አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። የፈቲ ባል ክፍል 8። እማማ ነፊሳ ነገር ሳይነገራቸው አይን አይተው የሚረዱ፣ ኮሽታ ሰምተው የሚነቁ፣ በአሁኑ አባባል አራዳ የሚባሉ ሴት ናቸው። እስከ ዛሬም ልጃቸውን አላጤኗትም እንጂ ቅዠት ከመስማታቸው ቀድመው ያውቁባት ነበር። ይኸው አሁን ደግሞ ስሙ ቢላቸው በራቸው ስር መጥቶ መሐመድ ልጃቸውን ጀሚላን እያዋራት ነው። ማሜ ምን ብዬ እንደምነግርህ አላውቅም፣ ግን ትቼዋለሁ። ምክንያቱም አንተን ላገኘህ አልችልም፣ ፈቲንም ላሳዝናት አልፈልግም አለችው። ጀሚላ ማሜም ጀሚ እሱን ላዋራሽ አልነበረም፣ በጣም እንዳማረብሽ ልነግርሽ ነበር አመጣጤ፣ በይ ደህና ዋይ ብሏት መልሷን ሳይሰማ ጥሏት ሄደ። ጀሚላ በህይወቷ እንደዚች አይነት ሰዓት የተደሰተችበት ቀን የለም። ደስታ ቢገል ኑሮ ማሜ በጣም እንዳማረብሽ ልነግርሽ ነበር አመጣጤ ካላት በኋላ ትንፋሿ ጸጥ ብሎ ትሞት ነበር። ከበር እስከሚወጣ በአይኗ ከሸኘችው በኋላ ከተቀመጠችበት ተነስታ መስታወት ፍለጋ እየሮጠች ገባች። እናቷ የመስኮቱን መስታወት ከፍተው እንደ ማጽዳት እያደረጉ ነበር። ደነገጠች። እማማ ስናወራ ሰምታን ይሆን እንዴ ብላ አሰበች። የእናቷ ነገር ደስታዋን እንዳያከስምባት ቶሎ ብላ ወደ መኝታ ክፍሏ መስታወት ፊት ላይ ተገተረች። እውነትም ቆንጆ ነኝ ስትል ለራሷ አሰበች። ጄሚን በጣም ብዙ ወንዶች ግማሹም ለትዳር፣ ግማሹ ለአዳር፣ ሌላም ደግሞ ለፍቅር ጓደኝነት ሲጠይቋት አላማና ኢላማ ያላት ስነ ስርዓት ያላት ልጅ ስለነበረች ሁሉንም ገፍታ አባራቸዋለች። ለቁጥር የሚያዳግቱ ብዙ ወንዶች ለውበቷ ቋምጠዋል። በጣም ውብ ነች። ብዙ ሰዎች የቁንጅናዋን ልክ ለመናገር ቃላት ይደረድራሉ። እሷ ግን ለጊዜያዊ ስሜት የምትረታ የዋዛ አልነበረችም። አሻፈረኝ ብላለች። የማሚ አንድ ቃል ግን ውስጧ ገብቶ ልትተወው የነበረችውን ሴት እንደገና የልቧን ፍም ጨምሮበታል። ማሜንም አልተወውም። የጀሚላ ውሳኔ ነበር። ፈቲ ከእንቅልፏ እንደነቃች በባሏ እጅ የተከሸነውን ጣፋጭ ቁርስ ማጣጣም ይዛለች። ቁርሷን በልታ ሳትጨርስ ተኝታበት ወደ ነበረችው አልጋ ዞር ስትል ከትራሷ ስር ብጣሽ ወረቀት አየች። አነሳችውና ስትገለብጠው የኔ ፍቅር አፈቅርሻለሁ፣ አላህ ይጠብቅሽ የሚል ጽሑፍ አነበበች። ደስታ ልቧን ፈነቀለው። ማሜ እውነትም ፍቅር ነው። ቁርስ ሰርቶ አካሏን ከመጠገንም በላይ አፈቅርሻለሁ ብሎ የመንፈስ ምግብ ሰጣት። በአዲስ ንጋት ከቁርስ ጋር ፍቅርን መገባት ፈቲ አዳሯን እንቅልፍ ማጣቷን ሁሉ ረሳችው። በደስታ ተፈነከተች፣ በሐሴት ጮኸች፣ ረገጠች። በዚህ ልዩ ጧት፣ በዚህ ልዩ ቀን የጧት ፀሐይ ልትሻማ ከቤቷ ወጣች። ለፀሐይ ጀርባዋን ሰጠች። ቁጭ ብላ ቁጭ አለች። ጀሚላ ቆንጆ መባል ሳያንሳት ሌላ ውበት፣ ሌላ ድምቀት ተላብሳ ንጋቷን በፍቅር አድሳ እሷም እንደ ፈቲ የፀሐይ ሙቀት ልትኮመኮም ወጣች። ከመውጣቷ በፊት ስላየቻት ወደ እሷ ሄደች። ጀሚላ ላይ ውበት ጎልቷል። ፈቲ ላይ ደግሞ ደስታ ነግሷል። ሁለቱም ለጨለማ ድምቀት እንደሆነች ጨረቃ ደምቀዋል። ሰላምታ ከተለዋወጡ በኋላ ፈቲ ጀሚን ዛሬ ወዴት ልትሄጂ ነው? ባክሽ ተሽቀርቅረሻል አለቻት። ጀሚላም ፈትዬ አንቺም እኮ አምሮብሻል፣ ምን ተገኝቶ ነው? እኔማ የውበቴም የድምቀቴም ምክንያት ባሌ ነው ብላ ስለ ቁርሱ ስለ ወረቀቱ ምንም ሳታስቀር ለጀሚ ነገረቻት። ፈቲና ጀሚላ በደንብ ተግባብተዋል። ብዙ ሚስጥሮችን አብረው እየተጋሩ ነው። ጀሚ ለፈቲ ባልሽን ልቀማሽ ነው ተዘጋጅ የሚለው ሲቀር ፈቲ አንቺስ የዚህ ውበት ምንጭ ማን ነው? ማን ይሆን ጀሚ አለቻት። ባልሽ መሐመድ ነው አትላት ነገር እያለች ስትደናገጥ የጀሚል አባት ከቤት ውስጥ ወጡና እንዴት አደርሽ ፈቲ ብለው ጨዋታቸውን አቋረጧቸው። አልሐምዱሊላህ ደህና አደሩ አባባ ብላ መለሰችላቸው። አባባ ኢማም ትንሽ ቀለድ ቀለድ ካደረጉ በኋላ ፈቲ አሏት። አቤት አባባ አለቻቸው። እረ ይችን ጓደኛሽን ምከሪያት እስቲ። ማንን? ጀሚላን ስትላቸው መቼም ነፊሳ ምከሪያት አለልሽ የኔ ልጅ ሲሉ ሁለቱም ተሳሳቁ። አባባ ኢማም ቀልዳቸውና ምራቸው አያስታውቅም። ቁም ነገር እያወሩ በመሀል ይቀልዳሉ። በቀልዱ መሀል ያመራሉ። ሁሌም ጸባያቸው እንዲህ ነው። ቀጠል አደረጉና ባል እየተንጋጋ ይመጣል። እሷ ግን አሻፈረኝ አለች። ሁሌም ልማር ነው የምትለው። አግብቶስ ትምህርት ይከለክላል እንዴ የኔ ልጅ ብለው ጠየቋት። ፈቲን ጀሚላ እንዲ አንዴ ፈቲን አንዴ አባቷን እያየች የሚሉትን ትሰማለች። አይ አይከለክልም፣ እንደውም ሴት ልጅ በጊዜ ስታገባ ጥሩ ነው አለቻቸው። ተባረኪ የኔ ልጅ አሏት። ደስ ብሏቸው እንደውም እንደ መሐመድ አይነት ባል ፈልጊላትማ ፈቲ ሳልጠይቃት ነው የምገድራት ሲሉ ሁሉም ተሳሳቁ። ጄሚሱን ራሱን ማሜን በመጣለች በውስጧ ጨዋታው እንደቀጠለ ነው። እማማ ነፊሳ አራተኛ ተጨምረው ወሬውንም አድምቀውታል። ማሜ በንግግሩ ፈቲን እንዳስደሰታት አውቋል። ይበልጥ ወደ እሱ እንድትቀርብ ያደረገው ዘዴ ነው። ከፈቲ ጋር በተነጋገሩበት መሰረት ሁለተኛ ሚስት ማግባት እንዳለበት ወስኗል። ሌላ ሴት ፍለጋ መኳተን አልፈልግም። ከዚሁ ፊቴ በሱ ፍቅር የተራበችውን ጀሚላን ሊያገባት ነው። ግን በምን መልኩ አባቷስ እሺ ብለው ይድሩኝ ይሆን እያለ ያስብ ጀመር። ጀሚላዬ አሏት እማማ ነፊሳ ልጃቸውን። ወይዬ እማማ። እቤት አብረው ቁጭ ብለው ነበር። አባባ ኢማም ስለሌሉ ጀሚላን የሚያዋሩባት ምቹ ጊዜ አግኝተው እማማ ነፊሳ አባትሽ ሁለት ሚስት እንደነበረው ታውቂያለሽ? ጀሚላም ኧረ እማዬ አላውቅም አለች። መልሱን ለማሳጠር ያክል ምክንያቱም ወደ እሷ ቀስ እያሉ እንደሚመጡ አላጣችውም። ይኸውልሽ የኔ ልጅ አባትሽ መጀመሪያ ሌላ ሚስት ነበረችው ከአንቺ በፊት ብላ ሊቀጥሉ የነበረውን ወሬ አቋረጠቻቸው። በዚያም ላይ ደንግጣለች። ጀሚላ እስካሁን ድረስ እናቷ የአባቷ ሁለተኛ ሚስት እንደነበረች አታውቅም። አዎ ከኔ በፊት ሌላ ሚስት ነበረቻቸው እና ምን ሆነች ማሚ? ፈቷት ነው ወይስ? አይ አልፈታትም ነበር ሙታ ነው አላህ ይርሐማትና አሉ። ኢንሻአላህ በክፍል 9 ይጠብቁን። ወሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። ውዶቼ like፣ subscribe፣ share አድርጉልን፣ አበረታቱን። ሰላሙ አሌይኩም ወረህመቱላሂ ወበረካቱ።